አርዕስተ ዜና። የኢትዮጵያ ልማት ባንክ ካፒታል ፕሮጀክት አፈጻጸም ዝቅተኛ መሆኑ ቅሬታ አስነሳም። በቅርቡ የሚደረገው ቀሪና ድጋሚ ምርጫ የሰብአዊ መብቶችን ያከበረ እንዲሆን ኢሰመኮ አሳሰበም። ከውጭ ክላውዲያ ሺንባውም የሜክሲኮ የመጀመሪያ ሴት ፕሬዝዳንት ሆነው ተመረጡ። ውድ ተመልካቾች፣ ከኢሳት ነጻ የሕዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የኢትዮጵያ ልማት ባንክ ካፒታል ፕሮጀክት የ9 ወራት አፈጻጸም ዝቅተኛ መሆኑ ቅሬታ አስነሳ። ባንኩ የ2016 በጀት ዓመት የ9 ወራት አፈጻጸሙን ለመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት በፍትሐዊነቱና በተደራሽነቱም ላይ ክፍተቶች እንደታዩበት ተመልክቷል። ትርሲት ሀብቴ ተጨማሪ አላት።
የኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ የኢትዮጵያ ልማት ባንክ የ2016 በጀት አፈጻጸም የ9 ወራት እቅድን ገምግሟል። በዚህም የብድር አሰጣጥ ፍትሐዊነትና ተደራሽነት ላይ ቅሬታዎች መኖራቸውን ቋሚ ኮሚቴው የገለጸ ሲሆን ልማት ባንኩ ምላሽ እንዲሰጥበት ጠይቋል።
ባንኩ በክልሎች ያለው የብድር አሰጣጥ ፍትሐዊና ተደራሽነቱ ምን ይመስላል? ከዚህ ጋር ተያይዞ ባንኩ በክልሎች ለባለ ሀብት እንጂ ለተደራጁ የወጣት ማህበራት ብድር አይሰጥም የሚል ቅሬታ ይነሳል። ምክንያቱ ቢብራራ። ባንኩ ከዚህ አንጻር ለሰፊው ህብረተሰብ ተደራሽ ለመሆን ለወደፊት ምን ያቀደው ነገር አለ? በዲስትሪክቶች ከሚሰጠው የ20/80 ብድር አፈቃቀድ አንጻር ከደንበኛው ምን ያጋጠማችሁ ሁኔታ አለ? በባንኩ አገልግሎት አሰጣጥ የደንበኞች እርካታስ በምን ደረጃ ላይ ይገኛል?
ወጣቶችን ለማብቃት በክልሎችና በከተማ አስተዳደሮች ስልጠና በመስጠት ከ130 ሺህ በላይ ወጣቶችን ማሰልጠን መቻሉን የኢትዮጵያ ልማት ባንክ ፕሬዝዳንት ዮሐንስ አያሌው አብራርተው ሌሎች እንደ ቅሬታ የሚነሱ ችግሮችን ለመቅረፍ ከሚመለከታቸው አካላት ጋር እየተነጋገርን ነው የሚል ምላሽ ሰጥተዋል።
ክልሎች ላይ ተደራሽነቱ ላይ ችግር አለ፣ መስተካከል ያለባቸው ጉዳዮች አሉ። የብድርን ከባንክ ጋር ያለን engagement እውቀት ማነስ፣ ፕሮጀክት መምራት እንዴት እንደሚቻል አለማወቅ፣ ምንድን ነው ያለው አማራጮች ብሎ አለማወቅ ስለነበረ ይሄንን በ training capacity building ነው ያደረግነው። ስለዚህ ከዓለም ባንክ ጋር በመሆን አራት ዙር ስልጠና ሰጥተናል። ስለዚህ በዚህ አራት ዙር ስልጠና ከ130 ሺህ በላይ ወጣቶችን አሰልጥነን በተቻለ መጠን ከተሞችንም ጭምር እንዲያካትት ለማድረግ ሞክረናል። Missing middle የተባሉት ማለት ነው። ስለዚህ ለእነሱ ስለሆነ እንደዛ ነውና ከክልሉ ጋር ጥሩ ስራ መሰራት አለበት። አሁን ልማት ባንክ ብቻውን የሚፈጽመው አይደለም። ይሄ በተለይ intervention ስለሆነ ከክልሉ የሚመለከታቸው ቢሮዎች፣ ከፌዴራል ካሉ ተቋማት እነዚህ እንትን ብለው ከልማት ባንክ ጋር ውይይት በማድረግ መፍትሄው ላይ መስማማት ይጠይቃል፣ መነጋገርና ያንን በማድረግ የምንሰራቸው ነው የሚሆኑት።
ባንኩ በ9 ወራት የካፒታል ፕሮጀክት አፈጻጸም የእቅዱን ዝቅተኛ አፈጻጸም በማሳየቱ ምክንያቶቹና ለችግሩ የተወሰደው እርምጃ እንዲብራራ ሌላኛው ቋሚ ኮሚቴው የጠየቀው ጉዳይ ነው። የልማት ባንኩ ተጠባባቂ ምክትል ፕሬዝዳንት የሆኑት ጌታቸው በላይ በፕሮጀክቶች ላይ የዲዛይን ማሻሻያ በመደረጋቸውና በሌሎች ምክንያቶች ለፕሮጀክቱ መዘግየት መንስኤ መሆናቸው አብራርተዋል።
መጀመሪያ የወጣውን ዲዛይን ለማሻሻል ስናስብ የራሱ ጊዜ ይወስዳልና በጀቱ ሳንጠቀም እንቀራለን። ኮንትራክተሮች ዋጋ ሰብረው የመግባት በዝቅተኛ ዋጋ ሕጉ በሚፈቅደው መሰረት 18 ወር ሲሞላ ደግሞ የዋጋ ማስተካከያ ለመጠየቅ በዚህ ሁኔታ የመሄድ ሁኔታ ስላለ ፕሮጀክቶችን ለመዘግየት እንደ ምክንያት ሆኖ ነው ያገኘነው።
በልማት ባንኩ እንደ ተግዳሮት የተነሱ ጉዳዮችን ለማሻሻል በቅንጅትና በአሰራር በመደገፍ ከክልሎች ጋር በጋራ መስራት እንደሚጠበቅበት ቋሚ ኮሚቴው አሳስበዋል።
በኢትዮጵያ ውስጥ የሐሰት ትርክትና ያመጣውን ስብራት ለመጠገን ሀገራዊ ምክክር ኮሚሽኑ ሚና ይኖረዋል ተባለም። ኮሚሽኑ ከማህበረሰቡ የሚነሱ አጀንዳዎችን ተቀብሎ መፍትሄና አስታራቂ ሀሳብ ሊያመጣ ይገባል። ሁሉም ኢትዮጵያን የማስቀጠል ስራ መስራት አለበት ሲሉ የፖለቲካና ማህበራዊ ጉዳይ ተመራማሪው ዶክተር ቴዎድሮስ ዘውዱ አሳሰቡም። መሳይ ገዛኸኝ ተጨማሪ አላት።
በኢትዮጵያ ውስጥ በተለያዩ ጊዜያት የተከሰቱ ታሪኮችን በመምዘዝና ምክንያት በማድረግ አንዳንድ ጸሐፍትና የፖለቲካ ልሂቃን ከራሳቸው ፍላጎትና ማንነት ጋር በማያያዝ እውነታውን በማጣመም የሐሰት ትርክት ያስተጋቡ እንደነበረ ይታወቃል። ይህም የሐሰት ትርክት ኢትዮጵያ አሁን ላለችበት የሰላም እጦት እንደዳረጋት ይታመናል። የሐሰት ትርክት ባመጣው ጣጣ ሰው በሰውነቱ መተያየቱ ቀርቶ በቡድንና በጎጥ መተያየት ከጀመረ ወዲህ የሀገሪቱ የሰላም ሁኔታ ተቀይሯል ያሉን ከኢሳት ዕለታዊ ጋር ቆይታ ያደረጉት የፖለቲካና ማህበራዊ ጉዳይ ተመራማሪ ዶክተር ቴዎድሮስ ዘውዱ ናቸው። ተመራማሪው አሁን ላይ በኢትዮጵያ ውስጥ ብሔርን መሰረት ያደረጉ የፖለቲካ ስርዓቶች ሊቆሙ ይገባል ሲሉ አብራርተዋል።
ኢትዮጵያና ኢትዮጵያኖች ኢትዮጵያ ውስጥ እንዳይንገላቱ ለማድረግ በዜግነት ዙሪያ የሚሽከረከር politics ሁሉንም እኩል ያደርገዋል። አሁን ያለው ግን ከስብራቱ የጀመረው ይሄኛው በዳይ ነው ያኛው ተበዳይ ነው በምትልበት ጊዜ በእኩል ዓይን ማየት አትችልም። በእኩል ዓይን ማየት አትችልም። ስለዚህ በእኩል ዓይን በማታይበት አኗኗር ውስጥ፣ በእኩል ዓይን በማታይበት የፖለቲካ ስርዓተ ማህበር ውስጥ አፈናቃይና ተፈናቃይ ሁልጊዜ ይኖራል ማለት ነው።
ኢትዮጵያ አሁን ካለችበት የሰላም ችግር አንድ እርምጃ ያራምዳታል ተብሎ የታሰበው ሀገራዊ ምክክር ኮሚሽን ከማህበረሰቡ አጀንዳ የማሰባሰብ ስራ እየሰራ ይገኛል። ላለፉት 5 ቀናትም በመዲናዋ ከማህበረሰቡ በተውጣጡ ተወካዮች መሰረት አጀንዳ የማሰባሰብ ስርዓት ተከናውኗል። ይሁን እንጂ ይህ ታላቅ ተስፋ የተጣለበት ሀገራዊ ምክክር ኮሚሽን በአንዳንድ የማህበረሰብ ክፍል እንደማይታወቅ የሚሰሙ መረጃዎች ያመላክታሉ። ይህም ሀገራዊ ምክክር ኮሚሽኑ ራሱን የማስተዋወቅ ስራ በሰፊው እንደሚጠበቅበት ያመላክታል። ዶክተር ቴድሮስ ሀገራዊ ምክክር ኮሚሽኑ ላይ ዜጎች ንቁ ተሳትፎ እንዲያደርጉና ተአማኝነት እንዲያገኝ ራሱን የማስተዋወቅ ስራ ይጠበቅበታል ሲሉ ተናግረዋል። አክለውም መንግስትና ሌሎች ተፎካካሪ ፓርቲዎች የራሳቸውን ጥቅም ወደ ጎን በመተው በኮሚሽኑ ኢትዮጵያ ተኮር የሆነ ስራ ሊሰራበት ይገባል ብለዋል።
ኮሚሽኑ የማስተዋወቅ ሰፊ የማስተዋወቅ ስራ መስራት አለበት። ራሱን በደንብ አድርጎ ማስተዋወቅ መቻል አለበት። ተአማኒነቱ እንዲጎለብት ማለት ነው። ያ ከሆነ ንቁ ተሳትፎ ከህብረተሰቡ ይመጣል፣ መተማመን ይመጣል። ከዜጎች ምን ይጠበቃል ካልከኝ ንቁ ተሳትፎነት እንዲመጣ የግንዛቤ ስራ በሰፊው መሰራት አለበት። በቃ ያንን ተቋም አምነው እውነት ይሄ ኢትዮጵያን አንድ እርምጃ ወደፊት ያራምዳታል። አሁን እኮ ጥያቄው ኢትዮጵያን ያራምዳል ወይስ አያራምድም ነው። ወይስ ከፖለቲሻኖች ከሊቃኖች ምን ይጠበቃል እንዳልከኝ እነሱ ደግሞ አይ የኔን ድርጅት ወደፊት ይወስደዋል ወይስ ወደኋላ ነው የሚጎትተው አይነት አስተሳሰብ ከሆነ ሊቃኖቹም ፖለቲሻኖቹም ምንም አይነት ስራ ሊሰሩ አይችሉም። መንግስትም ይሄ ሀገራዊ ምክክሩ በስልጣን ሊያቆይ የስልጣን ዘመኔን ያራዝምልኛል ወይስ አያራዝምልኝም ከሚለው ይልቅ ኢትዮጵያን አንድ እርምጃ ያራምዳታል። ኢትዮጵያ እናራምዳት ከሆነ የሀገራዊ ምክክር ፋይዳ ያለው ስራ ይሰራል ማለት ነው።
2 ዓመታትን ያስቆጠረው ሀገራዊ ምክክር ኮሚሽን ወደ ወሳኝ ምዕራፍ እንደተሸጋገረ መነገሩ ይታወሳል።
ሰኔ 16 ቀን 2016 ዓ.ም እንደሚደረግ የሚጠበቀው ቀሪና ድጋሚ ምርጫ የሰብአዊ መብቶችን ያከበረ ሊሆን ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበም። በምርጫው ሂደት የሰብአዊ መብቶች ክትትል እንደሚያደርግ ያስታወቀው ኮሚሽኑ የሀገር ውስጥ ተፈናቃዮች፣ የሴቶች፣ የአካል ጉዳተኞችና የአረጋውያን በምርጫው የመሳተፍ መብት እንዲረጋገጥ ባለድርሻ አካላት የበኩላቸውን ጥረት እንዲያደርጉ ጥሪ አቅርቧል። ሃይማኖት ደስታ ተጨማሪ አለው።
የኢትዮጵያ ምርጫ ቦርድ ሰኔ 14 ቀን 2013 ዓ.ም እንዲሁም መስከረም 20 ቀን 2014 ዓ.ም ጠቅላላ ሀገራዊ ምርጫ ማካሄዱ ይታወቃል። ሆኖም ግን በተለያዩ ምክንያቶች ምርጫው ባልተካሄደባቸው እንዲሁም ድጋሚ ምርጫ በሚካሄድባቸው በአፋር፣ በቤንሻንጉል ጉሙዝ፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች ቦርዱ ሰኔ 16 ቀን 2016 ዓ.ም ምርጫ እንደሚያካሂድ ይጠበቃል። ከዚሁ ጋር ተያይዞ በቅድመ፣ በምርጫና በድህረ ምርጫ ወቅት ተፈጻሚ ሊሆኑ የሚገባቸውን የሰብአዊ መብቶች ድንጋጌዎችና መርሆችን መሰረት ያደረገ ክትትል እንደሚያደርግ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባወጣው መግለጫ ገልጿል። ቀሪና ድጋሚ ምርጫው የሰብአዊ መብቶችን ያከበረ ሊሆን ይገባል ሲልም ኮሚሽኑ በመግለጫው አሳስቧል። የኢሰመኮ የሲቪል፣ የፖለቲካ፣ የማህበራዊና ኢኮኖሚያዊ መብቶች ኮሚሽነር ዶክተር አብዲ ጅብሪል ይህንኑ ሀሳብ አጠናክረዋል።
ብዙም ጊዜ ከምርጫ ጋርና አንድን ሀገር የራስ ሀገር አስተዳደር ውስጥ የመሳተፍ መብት ነው የምንለው ወይም right to participation እንደ እንግሊዝኛ ብዙ መብቶችን ነው የሚያካትተው። ለምሳሌ የመረጃ ተደራሽነት መብት፣ ሀሳብን በነጻነት የመያዝ እና የመግለጽ መብት፣ የመሰብሰብ መብት ሁላ ያካትታል ማለት ነው። ይሄንን በምርጫው ቀን ደግሞ የምርጫ ጣቢያዎቹ ጋር ተገኝቶ ሀሳባቸው ወይም ካርዳቸውን ሲጥሉ የመምረጥ መብታቸውን exercise ያደርጋሉ ወይም ይጠቀማሉ ማለት ነው። እንግዲህ ወደ ምርጫ ሲሄዱም ተንቀሳቅሶ ነው እዛ የሚደርሱት፣ የመንቀሳቀስ መብት ነው የምንለው። ስለዚህ ምንም ያላግባብ የሆነ የተፈቀደ እስር መኖር የለበትም ማለት ነው። ስለዚህ ከነዚህ አንጻር ነው የምንላቸው።
ኮሚሽኑ በመግለጫው በተለይም የሀገር ውስጥ ተፈናቃዮች፣ የሴቶች፣ የአካል ጉዳተኞችና የአረጋውያን በምርጫው ሂደት የመሳተፍ መብት እንዲረጋገጥ ባለድርሻ አካላት የበኩላቸውን ጥረት ሁሉ እንዲያደርጉ ጥሪ አቅርበዋል።
ሁሉም ሰዎች ከሰዎች ከመብት ተጠቃሚዎች ወይም ከመብቶቹ ባለቤት right holders ነው የምንለው በእንግሊዝኛ። ከዛ አንጻርም በተለይ ተፈናቃይ፣ የሀገር ውስጥ ተፈናቃዮች፣ ሴቶች፣ አረጋውያን፣ አቅመ ደካሞችን ደግሞ ባገናዘበ መልኩ መደረግ ያለበት ነው ዋናው መልእክቱ። ተሳታፊዎቹ ደግሞ stakeholders የምንላቸው የባለድርሻ አካላት፣ የተወዳዳሪዎች፣ የፖለቲካ ፓርቲ አባላት፣ የፖለቲካ ፓርቲዎች፣ የመንግስት አካላት፣ የሲቪል ማህበረሰብ ድርጅቶች፣ እንደዚሁም የሚዲያ እንደናንተ አይነት የሚዲያ ተቋማትም ሰብአዊ መብቶቹን ባከበረ፣ ሀሳብን በነጻነት በመያዝ እና በመግለጽም ባከበረ መልኩ መደረግ አለበት።
በምርጫ ወቅት የሚነሱ ማንኛውም አይነት አቤቱታዎችና ክርክሮችን የምርጫ ሕጉና ሌሎች አግባብነት ያላቸውን ሕጎች ባከበረ መልኩ እንዲፈቱ ሁሉም ባለድርሻዎች ጥረታቸውን እንዲያጠናክሩም ኮሚሽነሩ አሳስበዋል። ከአራቱም ክልሎች በተመረጡ ከ200 በላይ የምርጫ ጣቢያዎች የሚሰማሩ 31 የሚደርሱ የኢሰመኮ የክትትል ባለሙያዎች በምርጫ ወቅት ከሚያደርጉት የመስክ ምልከታ በተጨማሪ መራጮችን፣ የምርጫ አስፈጻሚዎችን፣ የጸጥታና የአስተዳደር አካላትን፣ የፖለቲካ ፓርቲዎችና የግል እጩዎችን፣ ልዩ ልዩ ታዛቢዎችንና ሌሎች ባለድርሻ አካላትን በማነጋገር መረጃና ማስረጃ እንደሚሰበስቡ ተገልጿል። ኢሰመኮ በምርጫው ሂደት ወቅት የሚቀርቡለትን ቅሬታዎችና ጥቆማዎችም በአቤቱታ መቀበያ ነፃ የስልክ መስመር 7307 የሚያስተናግድ መሆኑንም አመልክቷል።
የሰላምና ጸጥታ ችግር በትምህርት ዘርፉ ላይ ተጽዕኖ እንዳይፈጥር እየተሰራ ነው ተባለም። የጋምቤላ ትምህርት ቢሮ ኃላፊ ላክደር ላክባክ ዛሬ ለኢሳት ብቻ በሰጡት ማብራሪያ ሰላምን የማስፈን ስራ የጸጥታ አካላት ብቻ ባለመሆኑ ሁሉም የማህበረሰብ ክፍል አስተዋጽኦ ማድረግ እንደሚጠበቅበት ጠቁሟል። የሰላምና ጸጥታ ችግር በትምህርት ዘርፉ ላይ ተጽዕኖ እንዳይፈጥር እየተሰራ ነው ተባለ። የጋምቤላ ትምህርት ቢሮ ኃላፊ ላክደር ላክባክ ዛሬ ለኢሳት ብቻ በሰጡት ማብራሪያ ሰላም የማስፈን ስራ የጸጥታ አካላት ብቻ ባለመሆኑ ሁሉም የማህበረሰብ ክፍል አስተዋጽኦ ማድረግ እንደሚጠበቅበት ጠቁሟል። መሰረት ባዩ ተጨማሪ አላት።
የሰላምና ጸጥታ ችግር ባሉባቸው አካባቢዎች በተለያዩ የልማት ስራዎች እንዲሁም የመማር ማስተማር ሂደቱ ላይ ከፍተኛ ጉዳት እያደረሰ እንደሆነ የሚታወቅ ነው። በጋምቤላ ክልል የጸጥታ ችግር ባሉባቸው አካባቢዎች የትምህርት ስርዓቱ ላይ መስተጓጎል እንዳይፈጥር የተለያዩ ስራዎች እየተሰሩ ነው ሲሉ የጋምቤላ ክልል ትምህርት ቢሮ ኃላፊ ላክደር ላክባክ አስታውቀዋል። የጸጥታ ችግር በሚኖርበት ወቅት የሚያሳድረው ጉዳት ከፍተኛ በመሆኑ የትምህርት ዘርፉ ላይ ተጽዕኖ እንዳይፈጥር የክልሉን ሰላም የማስጠበቅ ስራ እየተሰራ ነው ያሉ ሲሆን፣ የጸጥታ ሁኔታ ስጋት በሆኑባቸው አካባቢዎች ተለይተው ተጨማሪ ስራዎችን መስራት እንደሚያስፈልግም ተናግረዋል።
በአጠቃላይ ከጸጥታ ጋር ተያይዞ ጸጥታ ክፍተት ያለበት ያው በትምህርትም በሌላ ላይ የሚያሳድረው ተጽዕኖ ይኖራል። ነገር ግን እኛም በአመራሩ በተደረጉ ጥረቶች፣ በጸጥታ አካላት በተደረጉ ጥረቶች በተለይ ችግር ያለባቸው ቦታዎች ተለይቶ እዛ አካባቢ ስራ መስራት ያስፈልጋል። ተማሪዎቹ በልዩ ሁኔታ ድጋፍ የሚያገኙበት ሁኔታ መፈጠር አለበት። ነገር ግን በጸጥታ ችግር ምክንያት miss የምናደርጋቸው ነገሮች አሉ ብለን አናምንም። እስካሁን በወረዳ ደረጃም የመጣልን መረጃ የለም። Challenge ይሆናል ብለን ያስቀመጥነው ነገር የለም፣ የፈራነው ነገር የለም።
በክልል ደረጃ የትምህርት አሰጣጥ ሂደቱ የተሻለ እንዲሆን እየተሰራ ነው ያሉት ኃላፊው፣ የብሔራዊ ፈተና መቃረቡን ተከትሎ የቅድመ ዝግጅት ስራ በማከናወን ላይ መሆናቸውን ገልጸዋል። የጸጥታ ችግር ባሉባቸው አካባቢዎች ውይይት በማድረግ ለውጥ እየመጣ በመሆኑ የትምህርት ስርዓቱ ላይም ስጋት እንደማይሆን አስታውቀዋል።
ዋና ትልቁ ነገር ችግሩ ከተከሰተ ምናልባት ግጭቶች ሊኖሩ ይችላል። ግን ግጭቶቹ ባለፈው ጊዜ በተደረጉ ውይይቶች በየዞኖች፣ በየወረዳ፣ በተለያዩ ህብረተሰብ ክፍሎች በተደረጉ ውይይቶች አሁን ያለበት ሁኔታ በጣም ጥሩ እንደሆነ ነው አሁን ያለን መረጃ። ነገር ግን ጸጥታ አካላት አሉ። እነዚህ ጸጥታ አካላት ስራቸውን በጣም እየሰሩ፣ ድርሻቸውን በጣም እየሰሩ እንደሆነ፣ ነገር ግን ሰላም ለማምጣት ሰላም ይመጣ በጸጥታ አካላት ብቻ ሳይሆን በሁሉም የህብረተሰብ ክፍሎች ስለሆነ ሁሉም ባለድርሻ አካላት፣ ሁሉም ዜጋ በሰላም ላይ ዘብ ሆኖ መቆም አለባቸው።
የክልሉን ሰላም የማስጠበቅ ስራ በጋራ የሚሰራ በመሆኑ ሁሉም የበኩሉን መወጣት እንደሚኖርበትም አጽንኦት ሰጥተውበታል።
ከተሽከርካሪና ከፋብሪካዎች የሚወጣው ጭስ ከፍተኛ የጤና እክል እየፈጠረ መሆኑ ተገለጸ። ከተለያዩ የመንግስት ከፍተኛ ትምህርት ተቋማት ተውጣጥቶ በጉዳዩ ላይ ጥናት ያደረገ አንድ የባለሙያዎች ቡድን መንግስት በአየር ብክለት ሳቢያ በህብረተሰቡ ላይ የሚደርሰውን የጤና ችግር በመረዳት በትኩረት ሊሰራ ይገባል ሲልም አሳስቧል። ገነት ዘዘው ተጨማሪ አላት።
የአየር ብክለት ከሚያስከትለው ዘርፈ ብዙ ችግሮች ውስጥ የውሃ፣ የድምፅ፣ የፕላስቲክና ሌሎች ተጠቃሽ ናቸው። በዚሁ ረገድም የአየር ብክለት የህፃናት መቀንጨር፣ የሳምባ፣ የድብርት፣ የማስታወስ ችግር፣ የወንድ የዘር ፍሬ መቀነስና በሴቶች ላይ ውርጃ የሚያስከትል መሆኑን በዘርፉ ያሉ ባለሙያዎች ጥናት አቅርበዋል። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የጂኦ ሄልዝ አስተባባሪ ዳዊት ስራው ባደረጉት ጥናት መሰረት የአየር ብክለት በአዲስ አበባ በክረምት ወራት ሊጨምር እንደሚችል ጠቁመው ከዚህም ባሻገር በጤናው ዘርፍ የሚያሳድረው ተጽዕኖ ከባድ መሆኑን እንዲህ ሲሉ ያስረዳሉ።
በእኛ ፕሮጀክት የተጠና ጥናት እንደሚያሳየው እንግዲህ የአየር ብክለቱ በዋናነት ያመጣዋል ተብሎ የሚታሰበው ወይም የጥናት ውጤት የሚያሳየው vehicular emission የሚባለው ወይም ከተሽከርካሪ የሚወጣው ጭስ ነው። በዋናነት ከተሽከርካሪ የሚወጣው ነው ትልቅ በካይ ተብሎ የሚታሰበው እዚህ ከተማ ውስጥ ማለት ነው። ሌላም ሌላም ከፋብሪካ ጋር የተገናኙ chemical component ኦችም አሉት። እነሱ ነው ማየት የቻልነው። ዋናው በካይ ግን መኪኖቹ ናቸው ማለት እንችላለን ማለት ነው። ከ100% 28% የሚሆነው ትልቁ በካዩ vehicular emission ወይም ከተሽከርካሪ የሚወጣው ጭስ ነው ማለት ነው። እንግዲህ እንደ መፍትሄ የሚሆነው የተለያዩ እንግዲህ ችግሩን መለየት ቢያንስ ለመፍትሄው መዘጋጀት ያስችላልና እንደ ጤና እንደ research ተቋማት ቶሎ ቶሎ መረጃዎችን ማውጣት ያስፈልጋል ብዬ አስባለሁ። የአየር ብክለት መጠኑ በከተማው ምን ይመስላል፣ ምንስ አይነት የጤና ችግር እያመጣ ነው የሚለውን ቶሎ ቶሎ የጥናት ውጤቶችን ማውጣት፣ እንደ መንግስት ደግሞ እነዛን ውጤቶች መጠቀም፣ በዚህ መሰረት የወጡ የጥናት ውጤቶችን ወደ ተግባር ማዋል፣ የመንገድ እንቅስቃሴውን ማስተካከል ሊሆን ይችላል። የ road traffic management የሚባለው ላይ መስራት ያስፈልጋል ብዬ አስባለሁ።
ኢሳት ያነጋገራቸው ሌላኛው የኮተቤ ዩኒቨርሲቲ የአየር ብክለት መምህር ታደሰ ዋጃሞ በአየር ብክለት ምክንያት ከ10 ሰዎች ውስጥ የአንድ ሰው ሕይወት እንደሚያልፍ ተናግረዋል። በመዲናዋ ህዳር በሚታጠንበት ወቅት በህብረተሰቡ ብሎም በህጻናት ላይ የሚያሳድረው የጤና እክል ከባድ በመሆኑ በህዳር 12 ቀን የሚቃጠሉ ደረቅ ቆሻሻዎች ትኩረት ሊሰጥበትና ህብረተሰቡ የሚያመጣውን ጉዳት ከወዲሁ ሊጠነቀቅ ይገባል ይላሉ።
ህዳር ሲታጠን በተለምዶ ነው ሰው ወረርሽኝ በሽታ አንዴ ተነስቶ ነበረ። ከዛ በዛን ጊዜ የተጀመረ እስካሁን እስከኛ generation መጥተዋል። ችግሩ ተባብሶ መጥተዋል። ምንድነው ሰው እንደ cultural ወይም እንደ ተለምዶ ነው ቆሻሻ ህዳር 12 ላይ የሚያቃጥሉት ማለት ነው። ሲያቃጥሉት ቆሻሻው አይለዩም። ፕላስቲክም ይቃጠላል፣ የተለያየ ቆሻሾችም ይቃጠላል። ስለዚህ ከዛ ውስጥ የሚወጣ ደግሞ ቆሻሾች ሰውን ስለሚጠቁት especially ሴቶችና ህጻናቶች እና የተለያየ በሽታ ያሉ ሰዎች አሉ። አስም ያለበት ሰው አለ። የተለያየ እንትን በሽታ፣ ስኳር በሽታ፣ የተለያየ በሽታ ያሉ ሰዎች ጋር ስላሉት እነሱን በቀላሉ ይጠቃል ማለት ነው። በዛን ቀን አይተሽ ከሆነ አዲስ አበባ ጨለማ ነው የሚሆነው እንዳለ። አዲስ አበባ ከላይ ስናይ ሌላ ሀገር ነው የምትመስለው። ስለዚህ ህዳር ሲቃጠል ላይ ህዝቡ መማር ያለበት፣ ማድረግ ያለበት ቆሻሻ መቃጠል ሳይሆን ቆሻሻው ለተለያየ ነገር ማዋል ነው።
በአዲስ አበባ ከተማ ላይ የሚስተዋለው የአየር ብክለት ከባድ በመሆኑ ትኩረት የሚሻ ጉዳይ መሆኑን በአየር ብክለት ላይ ጥናት ያደረጉ ባለሙያዎች አጽንኦት ሰጥተዋል።
የኢንዱስትሪ ፕሮጀክቶች አገልግሎት ለከሰም ስኳር ፋብሪካ ያዘጋጀውን የጥናት ሰነድ አጠናቆ አስረከበ። ሰነዱን በኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንዱስትሪ ፕሮጀክቶች አገልግሎት ዋና ስራ አስኪያጅ አቶ ሽፈራው ሰለሞን ለከሰም ስኳር ፋብሪካ ዋና ስራ አስኪያጅ አቶ ታፈሰ ሻታ አስረክበዋል። ፕሮጀክቱ በኢትዮጵያ የሚገኙ አምስት ትልልቅ ስኳር ፋብሪካዎች ያሉበትን ደረጃ ለማወቅና የተሻለ እንዲሰሩ ለማድረግ ያለመ የአዋጭነት ጥናት ለመስራት ውል በመፈጸም ሲከናወን መቆየቱን አቶ ሽፈራው በርክክቡ ወቅት ገልጸዋል። ከእነዚህም ውስጥ የሶስት ስኳር ፋብሪካዎች ረቂቅ ሰነድ ተዘጋጅቶ ለአስተያየት መላኩና የከሰምን ሙሉ ለሙሉ ተጠናቆ ማስረከቡን ተናግረዋል። አቶ ሽፈራው የስኳር ፋብሪካው በተሰራው ጥናት ግኝት ተመስርቶ በሙሉ አቅሙ ወደ ስራ እንደሚገባ ሙሉ እምነት አለን ማለታቸውን ከኮርፖሬሽኑ ያገኘነው መረጃ ያመለክታል። የአቃቂ ቃሊቲ፣ የነፋስ ስልክ ላፍቶ፣ የኮልፌ ቀራኒዮና የአዲስ አበባ ከተማ ክፍለ ከተሞች በከፍተኛ ደረጃ ለጎርፍ አደጋ ተጋላጭ ተብለው መለየታቸውን የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን ገለጸ። በአዲስ አበባ ከተማ በመጪው ክረምት በከፍተኛ ደረጃ ለጎርፍ አደጋ ተጋላጭ በሆኑ አካባቢዎች የቅድመ መከላከል ስራ እየተሰራ መሆኑን የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን ገልጿል። ኮሚሽኑ በመዲናዋ የአደጋ ስጋት ተጋላጭነትን በመለየትም ምላሽ ለመስጠት ከባለድርሻ አካላት ጋር ውይይት አካሂዷል። የኮሚሽኑ አደጋ ቅነሳ ዘርፍ ምክትል ኮሚሽነር ይክፈለው ወልደ መስቀል በዚሁ ጊዜ እንደገለጹት ኮሚሽኑ በሰው ሕይወትና በንብረት ላይ የሚደርሱትን አደጋዎች ለመቀነስ ጥናት በማድረግ በቅንጅት እየሰራ ነው። በአዲስ አበባ ከተማ ከሚደርሱ የተፈጥሮና የሰው ሰራሽ አደጋዎች መካከል ጎርፍ፣ እሳት፣ የመሬት መንሸራተትና የትራፊክ አደጋ ተጠቃሽ መሆናቸውን ኮሚሽነሩ ገልጸዋል። ህብረተሰቡ ከወንዝ ዳርቻ እንዲርቅ፣ የተደፈኑ ቱቦዎችን እንዲከፍት፣ ቆሻሻን በአግባቡ እንዲያስወግዱ የግንዛቤ ማስጨበጫ ተግባር ማከናወናቸውንም ገልጸዋል። ለጎርፍ አደጋ ተጋላጭ በሆኑ አካባቢዎች የጎርፍ አደጋን ለመቀነስ የሚያስችሉ የልማት ስራዎች እየተከናወኑ መሆኑን ከተቋሙ የተገኘው መረጃ ያመለክታል። ዘገባው የባልደረባችን ሙሴ ከበደ ነው። ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነፃ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። ክላውዲያ ሺንባውም የሜክሲኮ የመጀመሪያ ሴት ፕሬዝዳንት ሆነው ተመረጡ። የአገሪቱ የምርጫ ባለስልጣን ይፋ ባደረገው የመጀመሪያ ድምፅ ቆጠራ ውጤት የቀድሞዋ የሜክሲኮ ከተማ ከንቲባ ሺንባውም ከ58.3 እስከ 60.7% የሚሆን ድምፅ ማግኘታቸውን አስታውቋል። የምርጫውን ውጤት ተከትሎም የ61 ዓመቷ ሼምባውም ፕሬዚዳንት አንድሬስ ማኑኤል ሎፔዝን ተክተው ስልጣኑን ይረከባሉ። የቀድሞዋ የአየር ንብረት ተመራማሪ ሺምባውም በሎፔዝ ኦብራዶር የተጀመሩትን ስራዎች እንደሚያስቀጥሉ ቃል ገብተዋል። የተመራጯ ፕሬዝዳንት ደጋፊዎች በሜክሲኮ ከተማ ዋና አደባባይ ድሉን በማክበር ላይ እንደሆኑም ተጠቁሟል። ሺምባውም ለፕሬዝዳንትነት ከመወዳደራቸው በፊት የሜክሲኮ ከተማ ከንቲባ ነበሩ።
በህንድ በከፍተኛ ሙቀት ሳቢያ ባለፉት 3 ቀናት ከ50 በላይ ሰዎች ሕይወታቸው አለፈ። የህንድ ጤና ሚኒስቴር ባወጣው መግለጫ በሀገሪቱ የተለያዩ አካባቢዎች ባጋጠመው ከፍተኛ ሙቀት ሳቢያ ከ56 በላይ ሰዎች በስትሮክ ተጠቅተው ሕይወታቸው አልፏል። ከዚህ ውስጥ 33 ሰዎች በሰሜናዊቷ ኡታር ፕራዴሽ ግዛት፣ ኦዲሻ በተባለችው ግዛት ደግሞ 20 ሰዎች ለህልፈት መዳረጋቸው ተገልጿል። ከከፍተኛ ሙቀት ጋር በተያያዘ የተከሰተው የሞት መጠን ከዚህ በላይ ሊሆን እንደሚችል የሀገሪቱ ጤና ሚኒስቴር አስታውቋል። አያይዞም ትክክለኛውን የሟቾች ቁጥር እያጣራሁ ነው ብሏል። የሀገሪቱ ሜትሮሎጂ ባለሙያዎች ደግሞ በመጪዎቹ ቀናት የሙቀት መጠኑ ሊቀንስ እንደሚችል ጠቁመዋል። በመጨረሻም አሜሪካ የጋዛውን ጦርነት ለማስቆም ያቀረበችውን የተኩስ አቁም ስምምነት ሐማስ የሚቀበል ከሆነ እስራኤልም በተመሳሳይ እቅዱን ተግባራዊ እንደምታደርግ እጠብቃለሁ አለች። ፕሬዚዳንት ጆ ባይደን ባለፈው ሳምንት ባቀረቡት የጦርነት የማስቆም አማራጭ መሰረት የተኩስ አቁም ስምምነቱ በሶስት ደረጃዎች ተፈጻሚ የሚሆን ነው። ተጨማሪ አለን። ጆ ባይደን ባቀረቡት እቅድ መሰረት በ6 ሳምንታት ውስጥ የእስራኤል ጦር በርካታ ፍልስጤማውያን ከሚኖሩባቸው አካባቢዎች እንደሚወጣ ይጠበቃል። ስምምነቱ በሐማስ እገታ ስር ያሉ ሰዎችና በእስራኤል ቁጥጥር ስር የሚገኙ ፍልስጤሞችንም ነፃ ያወጣል ተብሏል። እቅዱ ቋሚ የሆነ የተኩስ አቁም ስምምነት እንዲደረስና ከፍተኛ የሰብአዊ እርዳታ ወደ ጋዛ በማድረስ ጋዛን ወደ መልሶ ግንባታ የሚያስገባ ነው። ይህ እቅድ ይፋ መሆኑን ተከትሎ ሐማስ በባይደን የቀረበውን አማራጭ በበጎ እንደሚመለከተው የገለጸ ሲሆን፣ አንድ ከፍተኛ የሐማስ መሪ ለቢቢሲ እንደነገሩት እስራኤል ስምምነቱን ተፈጻሚ የምታደርግ ከሆነ ሐማስም እቅዱን ተግባራዊ ያደርጋል ብለዋል። የዋይት ሀውስ ብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኪርቢ ሐማስ በእቅዱ ከተስማማ እስራኤል ለአሜሪካ እቅድ ተግባራዊነት ትስማማለች ብለን እንጠብቃለን ነው ያሉት። የዋይት ሀውስ ባለስልጣኑ ይህን ይበሉ እንጂ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ ከፍተኛ የእስራኤል ባለስልጣናት የአሜሪካን አማራጭ እንደማይቀበሉት ሲገልጹ ተሰምተዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሐማስ ወታደራዊና አስተዳደራዊ አቋም ሙሉ በሙሉ ሳይወገድና በእገታ ስር ያሉ ሰዎች በሙሉ ነጻ ሳይወጡ የተኩስ አቁም ለማድረግ አልስማማም ሲሉ ቁርጡን ተናግረዋል። ከዚህ በተጨማሪም ሁለት ቀኝ ዘመም የእስራኤል ሚኒስትሮች አገራቸው የተኩስ አቁም ለማድረግ ከተስማማች ጥምር መንግስቱን አፍርሰን ስልጣን እንለቃለን ሲሉ ዝተዋል። የፋይናንስ ሚኒስትር ቤዛሌል ስሞትሪች እና የብሔራዊ ደህንነት ሚኒስትር ኤታማር ቢን ጋቪር ሐማስ ሙሉ በሙሉ ሳይወገድ እስራኤል ወታደራዊ እርምጃዋን የሚያስቆም የተኩስ አቁም ስምምነት መድረስ የለባትም ብለዋል። ጆን ኪርቢ ግን ለኤቢሲ ኒውስ ሲናገሩ እስራኤል ለዚህ ስምምነት አዎንታዊ መልስ እንደምትሰጥ ሙሉ እምነት አለን ብለዋል። ትናንት እሁድ ግንቦት 25 2016 ዓ.ም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን እስራኤል ስምምነቱን እንድትቀበል ጫና ለመፍጠር ከመከላከያ ሚኒስትሩ ዮአቭ ጋላንትና ከጦር ካቢኔ አባሉ ቤኒ ጋንትስ ጋር ስልክ መነጋገራቸው ተገልጿል። ኪርቢ ግን የአሜሪካ ደህንነት ሐማስ በአሁኑ ወቅት መስከረም 26 2016 ዓ.ም የፈጸመውን ጥቃት አይነት መልሶ የመፈጸም አቅም ጨርሶ የለውም ብሎ ያምናል ብለዋል። አሁንም ቢሆን ሐማስ በእስራኤል ሕዝብ ላይ አደጋ መደቀን አይችልም እያልን ሳይሆን ከዚህ ቀደም ያደረጉትን መልሰው ለመፈጸም ወታደራዊ አቅም እንደሌላቸው ግን እርግጠኞች ነን ብለዋል። በእስራኤል ሐማስ ጦርነት እስካሁን ከ36 ሺህ ያላነሱ ሰዎች በጋዛ ተገድለዋል። አብዛኞቹ ሴቶችና ሕጻናት መሆናቸውን ግን መረጃዎች ያመለክታሉ። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝነው ዜና እስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።